በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ አደረሰን። የዐቢይ ጾም ስድስተኛ ሳምንት ገብርኄር። ገብርኄር ማለት ታማኝ አገልጋይ ማለት ነው። ስለ ታማኝ አገልጋይ አምላካችን ኢየሱስ ክርስቶስ በዚህ ዓለም ስንኖር ለፈጣሪያችን ያለንን ታማኝነትና የምናገኘውን ዋጋ በመዋዕለ ሥጋዌ አስተምሯል። ቅዱስ ያሬድ ለዜማ መክፈያነት የዐቢይ ጾምን ሳምንታትን ሲከፍል ገብርኄርን ተጠቅሟልና እኛም ስለ ገብርኄር ጥቂት እንበል። ልዑል እግዚአብሔር አምላካችን በነቢዩ አንደበት አድሮ በምሳሌ እገለጣለሁ፣ ከቀድሞ ጀምሮ የነበረ ታሪክና ምሳሌ እናገራለሁ አለ። ይህም ማለት ወንጌልን በምሳሌ አስተምራለሁ፣ በመልከ ጼዴቅ ዘመን አስቀድማ የተሰራችና ታይታ የጠፋችውን ወንጌልን እናገራለሁ። ይህንንም ታላቅ በምስጢር በሐዋርያው ሲያብራራ ከመ በአሚን ያጸድቅሙ እግዚአብሔር ለአሕዛብ አቅድመ አስፈወርቱ ለአብርሃም ከመ ቦይቱ ይትባረኩ ከመ ኩሎሙ አሕዛብ፣ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስተምሯል፣ ሰብኳል። ገላትያ ምዕራፍ 3 ቁጥር 8፣ መዝሙረ ዳዊት መዝሙር 77 ቁጥር 2። በዚህ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል መንግስተ ሰማያት ለልዩ ልዩ ወገኖች በልዩ ልዩ ምሳሌ አስተምሯል። ከላይ በተገለጠው ኃይለ ቃል መነሻነት ሁለት ምሳሌነትና አንድ ቃለ ትንቢት ቀርበዋል። ለምሳሌነቱ የመጀመሪያው በአስርቱ ደናግል አንጻር የቀረበው ምስጢር ሲሆን፣ ሌላው ደግሞ ወጥተው ወርደው ነግደው ያተርፉበት ዘንድ ገንዘቡን ስለተሰጠው አንድ ነጋዴ የሚናገረው ነው። የትንቢቱ ምስጢራዊ ይዘት የሚያስረዳውም ስለ ህልቀተ ዓለም አይቀሬነት ነው። ስለዚህም በዚህ እትመአን ወጥተው ወርደው ነግደው እንዳተርፉበት የጌታቸው የተሰጣቸው መክሊት ስለተቀበሉት አገልጋዮች ሕይወት እንመለከታለን። ፈጣሪያችን አእምሮን ለብዎን ማስተዋሉን ያድለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸው ምሳሌያዊ ትምህርቶች በቅዱስ መጽሐፋችን በሰፊው ተጽፈው እናገኛለን። የዚህ ትምህርታዊ ምሳሌዎችን መሰረታዊ ሐሳብና ዓላማም የእግዚአብሔርን መንግስት የምናገኝበትን የታማኝነትን ስራ እንዴት መስራት እንደሚገባና መስራትም እንደምንችል ማስተማር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግስተ ሰማያት ምስጢር ያስተማራቸው ብዙ ምሳሌዎች ያሉ ሲሆን፣ ከነዚህ ብዙ ምሳሌዎች ትምህርቶች መካከልም እንዲያተርፉበት መክሊት ስለተሰጣቸውና ስለተመሰገኑት መልካም አገልጋዮች እንዲሁም መክሊቱን በመቅበሩ ምክንያት በጌታው ስለተወቀሰውና ፍርዱን ስለተቀበለው ሰነፍ ሰው ታሪክ የታሪኩም ምስጢር ምን እንደሚመስል የተጻፈው ትምህርት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ምሳሌ የተናገረው ያስተማረው በሚከተለው መልኩ ነበር። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያውኑ ሄደ። 5 መክሊት የተቀበለውም ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለውም ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ቤትህ ግባ፣ ደስታ ወደ ቤትህ ወደ ጌታህ ደስታ ግባ አለው። ሁለት መክሊት የተቀበለውም ደግሞ ቀርቦ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ቤት ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህበት የምታጭድ ካላተረፍክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሐሰተኛ ባሪያ፣ ካልዘራሁበት እንዳጭድ ካላተረፍኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለዋጮች አደራ ልሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስድ ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌላም የሌለው ግን ያለውም እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያም ለቅሶና ጥርስ ማፋጨት ይሆናል የሚል ነው። መክሊት ጥንት የክብደት መለኪያ ነበር። አንድ መክሊት 30 ኪሎ ግራም ያህል ነው። በዚህ ምሳሌ ላይ እንደተገለጸውም መክሊት የሚለው ቃል ገንዘብን ያመለክታል። ጌታችን ኢየሱስ ክርስቶስ በዚህ ምሳሌ ውስጥ እርሱን የምናገለግለው ሁላችን እንደየአቅማችን ማድረግ የሚገባንን መንፈሳዊ የአገልግሎት ስራና በአገልግሎታችን ውጤታማ በመሆናችን ከነሱ የምናገኘውን ዘላለማዊ ክብርና ዋጋን እንዲሁ መስራት የሚገባንን ባለማድረጋችን ምክንያት የሚገጥመንን መለኮታዊ ቅጣትን አመልክቶናል። በዚህ ምሳሌ ውስጥ ባለ አምስት የተባለው በቂና ፍጹም ትምህርት ተምሮ ሌላውንም መክሮ አስተምሮ ራሱን አስመስሎ የተካ ያወጣ ነው። በተመሳሳይ ባለ ሁለት የተባለው እንደመጀመሪያው ሁለት ተምሮ ሌላውንም መክሮ አስተምሮ ራሱን አስመስሎ ያወጣ ሲሆን፣ ባለ አንድ የተባለው ደግሞ ተምሮ ሳያስተምር የቀረ በስንፍና በቸለኝነት በማን አለብኝነት ሕይወትን ገድቦ የቀረ ሰው ነው። ክፍል 2 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የኔን መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ